ኢትዮጵያ ላለፉት 20ና ከዚያ በላይ ዓመታት ስትጠቀምበት የነበረው የውሃና ኢነርጂ ፖሊሲ የራሱ መልካም ጎን ቢኖረውም ብዙ ውስንነቶች እንደነበሩ ይነሳል። በመሆኑም ጊዜውን ባገናዘበ መልኩ የውሃና ኢነርጂ ሀብትን በሚገባ ለማልማትና ለማስተዳደር ያመች ዘንድ ከዚህ ቀደም የነበረው ፖሊሲ በረቂቅ ደረጃ እንዲሻሻል ተደርጓል። ይህንን ስራ በባለቤትነት እያከናወነ የሚገኘው የውሃና ኢነርጂ ሚኒስቴርም ከዚህ ቀደም የነበሩት የውሃና ኢነርጂ ፖሊሲዎች የነበረባቸውን ጉድለት በባለሙያና በሚመለከታቸው አካላት በማስጠናት የማሻሻያ ስራዎችን ሰርቷል።
የውሃ ሀብት ፖሊሲ ብናይ በጣም የቆየ፣ ጊዜው ያለፈበት ፖሊሲ ነው። ያ ብቻ ደግሞ ከመሆኑም ባሻገር በተለይ አሳታፊነትን በሚመለከት ወጣቶችን ተሳትፎ፣ ሴቶችን ተሳትፎ፣ የተለያዩ ማህበራዊ base ያላቸውንም የህብረተሰብ ክፍል ያካተተ አልነበረም በፊት የነበረው። So ያንን በዛው ልክ የማስተካከል ስራ፣ እንደ አዲስ የመስራት ስራዎችን የግድ ያስፈልገዋል። በዛው ልክ የኤነርጂውም በጣም የቆየ፣ outdated የሆነ፣ ከ10 ዓመት በላይ የቆየ ፖሊሲ ነው የተዘጋጀው። ያንን ድጋሚ ማስተካከል ስለሚያስፈልግ እሱንም በአዲስ መልክ በተለይ የባለ ሀብቱን ተሳትፎ ባካተተ መንገድ የ PPP የምንል private public partnership በምንለው approach ሊሰራ በሚችልበት ሁኔታ ያንን ማስተካከልና ወደ ስራ ማስገባት ያስፈልጋል።
በዋናነት በተሻሻለው ረቂቅ የውሃና ኢነርጂ ፖሊሲዎች ላይ ከዚህ ቀደም በፕሮጀክት አስተዳደርና ቆላማ አካባቢዎች ላይ የሚስተዋለውን የንጹህ መጠጥ ውሃ እጥረት ችግር ለመፍታት ያስችላልም ተብሏል።
ድሮ የምናውቀው የ contractor፣ የ consultant ና የ client ስራ ተብሎ ነው የሚታወቀው። አሁን አሁን ግን መምጣት ያለበት የ community participation፣ አካባቢው ያለውን ማህበረሰብ የማሳተፍ፣ የኔ ነው ብሎ እንዲያግዙ የማድረግ ስራዎች እኛ እንደ አዲስ initiative ወስደናል ማለት ነው። በተለይ አሁን እያጋጠመን ካለው ድርቅ ደቡብ ኢትዮጵያም፣ በደቡብ ምስራቅ ኢትዮጵያም፣ በተወሰኑ በሰሜኑ ሀገራችን ክፍልም ሰው ሰራሽ ከሆነ አደጋ ባሻገር የተፈጥሮ አደጋዎችም እያጋጠሙ ነው ያሉት። በእነዚህ አካባቢ ለምሳሌ ከዚህ በፊት ተሰርቶ የተዘጋጁ የውሃ ምንጮች ያንን ፓምፕ በመግጠም ማህበረሰቡ on spot ውሃ እንዲያገኝ ለመስራት የጀመርነው ስራዎች አሉ። ሶማሌ ክልል ብንወስድ በዛ ጅምር ላይ ነን።
በረቂቅ ፖሊሲው ዙሪያ ዋና ተዋናይና አስፈጻሚ የሆኑ ክልሎችም ተሳትፎ እንዲያደርጉበት ተደርጓል። ፖሊሲው ጸድቆ ወደ ስራ ሲገባም በታለመለት ልክ ለማስፈጸም ዝግጁ መሆናቸውን የክልል ተወካዮች ይገልጻሉ።
ድርቅ ሲመጣ በፊት ድርቅ 10 አመት በ5 አመት ምናምን ይመጣ የነበረው አሁን በየ3 አመቱ ነው መመላለስ የጀመረው እና በቀጥታ እኛን ስለሚመለከት ወይ ደግሞ ቀጥታ የህዝቡ ችግር እኛ ላይ ነው የሚያርፈው። Secondary ነው ሚኒስትሩ እና ይህንን ለማስፈጸም ምንሰራውም እሱ ነው። ቢሮውም የተከፈተበትና የሚሰራው እንደ አላማ የያዘው ከህዝቡ ጋር ያለውን ችግር ለመፍታት ስለሆነ እንዴት ነው መፍታት የምንችለው የሚለውን ውይይትና የምናገኘውን እንደ ግብአት ወስደን ጠንክረን ለመስራት ዝግጁ ነን።
ከኛ የሚጠበቀው ምንድነው? ይህን ፖሊሲ ይዘን ከሚመለከታቸው ከኛ ስር ያሉ አካላት ጋር፣ ከዞን ጋር፣ ከወረዳ ጋር በዚህ ፖሊሲ ዙሪያ ላይ ውይይት ማድረግ አለብን። ይሄን ውይይት እንደጨረስ ፖሊሲዎችን ያው implement ለማድረግ በጣም ዝግጁ ነን እኛ።
በተለይ በሀገር አቀፍ ደረጃ የሚገነቡ የንጹህ መጠጥ ውሃ ፕሮጀክቶችን የፋይናንስ ብድር የሚያቀርበው የውሃ ልማት ፈንድ ከዚህ ቀደም በብድር አመላለስ ዙሪያ ይታዩ የነበሩ ችግሮችን ለመቅረፍ ረቂቅ ፖሊሲው የተሻለ እድል እንደሚሰጥም ተገልጿል።
ኢትዮጵያ ከዓለም ብድርም እርዳታ ማግኘት በምትችልበት ደረጃ ላይ የምታገኛቸውን ሀብቶች በጥበብ ወደ ራሷ ፋንድ ቀይራ ለቀጣይ ልንመሰርት ለምናስበው የውሃው ሴክተር ባንክ ጥንስስ ሀብት ወይ ደግሞ initial capital፣ seed capital ብለን የምንለውን የምታገኝበትን ሁኔታ የሚያበረታታ ነው የአሁኑ ፖሊሲ ማለት ነው።
በረቂቅ ደረጃ የተዘጋጀው የውሃና ኢነርጂ ፖሊሲ በውስጡ በርካታ የፖሊሲ ማዕቀፎችን የያዘ ሲሆን በቀጣይ በሕዝብ ተወካዮች ምክር ቤት ጸድቆ ስራ ላይ ሲውል ዘርፉ ላይ ለውጥ ያመጣል ተብሎ ተስፋ ተጥሎበታል።